ይሄ ጉዳይ ይሄ ፈረስ የሚጋልበው አለ ሲባል የነበረው አባባል አይደለም፣ በተግባር ታይቷል። አሁን እኛ ካለን ቴክኖሎጂ በላይ ካለን አቅም በላይ ያላቸው ኃይሎች በቴክኖሎጂ በመረጃ ከፍተኛ ደረጃ ድጋፍ ያደርጋሉ። ምንም ጥያቄ የለውም። እንቅስቃሴዎቻችን ድጋፍ ያደርጋሉ። ኢትዮጵያዊ የመጣበትን የጠላት ሁኔታ በትክክል መገንዘብ አለበት። ከመንግስት አንጻር አሁን ያለው ስጋት በእናንተም ውስጥ በህዝብ ውስጥ የሚሰማው ስጋት በደንብ እንገነዘባለን። ስጋቱም ደግሞ ሚዛን የሚደፋ ስጋት ነው። ዝም ብሎ ስጋት አይደለም፣ ተገቢ ነው።
የህዝብ የህልውና አደጋ ሳይወገድ የመንግስት የህልውና አደጋ እንዴት ተወገደ? በህወሓት የሚመራው የትግራይ ወራሪ ኃይል ሰፊ የጦርነት ዝግጅት ላይ ተጠምዷል። አቅሙን ለመፈተን በተወሰኑ ግንባሮች ዛሬም ከባድ መሳሪያ ጭምር አሰልፎ ተከዜና ጠለምት ላይ ጥቃት ለመክፈት ሞክሮ ወደኋላ እስከ ማፈግፈግ ደርሷል። በዚህ ሳይወሰን በተለያዩ ግንባሮች ኃይሉን በማጠናከር ከባድ መሳሪያ በማሰለፍ ተጨማሪ ወረራና ውድመት ለማድረግ እንቅስቃሴ እያደረገ ነው። በሌላ በኩል መንግስት የህልውና አደጋው ሙሉ ለሙሉ ተጠናቋል፣ ድህረ ጦርነት ጉዳዮች ላይ እንወያይ የሚሉ አጀንዳዎችን መሰረት በማድረግ በየአዳራሹ በተለያዩ ደረጃዎች ውይይት ይዟል። ገዢው ብልጽግና ፓርቲ የጦርነቱ አመለካከትና አያያዝ፣ በተለይም ጦርነቱ የተጠናቀቀ ያህል የሚያደርጋቸው እንቅስቃሴዎች፣ በህዝብ ላይ የተፈጠሩት ስጋቶችና መንግስት ጦርነቱ የመጀመሪያ ምዕራፍ በድል ተጠናቋል ካለበት ማግስትም አሸባሪውና ወራሪው ኃይል በአፋር አባላ በኩልና በወልቃይት በኩል በወሰዳቸው ጥቃቶች ያደረሳቸው ጥፋቶች ብዙ ትኩረት አላገኙም።
የጦርነት አልቲሜት ዓላማ ሰላም ነው። በንግግር በእጅ ያላለውን፣ በውይይት ዝም ያላለውን፣ በኃይልም ቢሆን ዝም አሰኝተህ ሰላም ፈጥረህ በሰላም ውስጥ የምትፈልጋቸውን ትልሞች ማሳካት ነው እንጂ ሁልጊዜ በጦርነት ውስጥ የተሽከረከሩ መኖር አይደለም። ጦርነት definition ኑና ጦርነት ዓላማው መቀላቀል የለበትም። ዓላማው ሰላምን ማምጣት ነው። የጦርነት ግብ ደግሞ የጠላትን ትጥቅ ማስፈታት ነው። ትጥቅ ማለት መድፍና ታንክ ብቻ አይደለም። የፕሮፓጋንዳ ትጥቅ፣ የእኩይ ዓላማ political እሳቤ ትጥቅ፣ የሚያደራጅበት በዘር ጥላቻ የሚቀሰቅስበትን ትጥቅ ማስፈታት ማለት ነው።
የገዢው ብልጽግና ፓርቲ ከጦርነቱ በኋላ ያሉ ጉዳዮች ላይ መጠመድና በፊት ለፊት ከውጭ ለሚገቡ ኢትዮጵያና ትውልደ ኢትዮጵያን አቀባበል ድጋፍና ችግኝ ተከላ፣ አንድነት ፓርክ ጉብኝት፣ የአፋር የዲያስፖራ ጉባኤና የመሳሰሉት የሀገሪቱን መገናኛ ብዙሃን እንዲቆጣጠሩ በማድረግ ሌሎች አጀንዳዎች የሚስተናገዱ አልሆኑም። በውስጥ ከፌዴራል እስከ ክልል፣ ከክልል እስከ ወረዳ ከ4 ኪሎ የተወረወረው አጀንዳ እየተላመጠ ዛሬ ፓርላማ ላይ ውይይት ተደርጎበታል። አጀንዳው በዘላቂ ድል ወደ ብልጽግና እንዲሁም የድህረ ጦርነት መዛነፎችና እርምቶች የሚሉ ርዕሶች ላይ የሚደረጉ ውይይቶች ሲሆን ይህ ውይይት ቀደም ብሎ ከፌዴራልና ክልል ባለስልጣናት ጀምሮ በየክልሉ ባሉ ባለስልጣናትና ከፍተኛ አመራሮች እስከ ካድሬ ድረስ ውይይት እየተደረገበት ይገኛል። በህዝብ በኩል ያሉ የጦርነት ስጋቶች በአማራ ክልልም ሆነ በአፋር በኩል ሙሉ ለሙሉ አለመወገድ ብቻ ሳይሆን አሸባሪውና ወራሪው የትግራይ ኃይል ሙሉ ለሙሉ ለቆ ያልወጣባቸው የአማራና አፋር አካባቢዎች በራያና በወልቃይት እንዲሁም በአፋር አባላ በኩል መገኘታቸውን ዛሬም ድረስ መንግስት ማመን አይፈልግም። የጦርነቱ የመጀመሪያ ዙር በድል ተጠናቋል ያለው ገዢው ብልጽግና ፓርቲ የሚመራው መንግስት በአሁኑ ወቅት እያየለ የመጣው የጦርነትን ስጋት ለመመልከት ለምን ተሳነ የሚሉ ጥያቄዎችን የሚያስነሱ ጉዳዮች እየበረከቱ መጥተዋል። ዛሬ የህዝብ ተወካዮች ምክር ቤት ከፍተኛ አመራሮች በወቅታዊ ሀገራዊ ሁኔታዎች ላይ መወያየታቸውን የገለጸው መንግስት የገዢው ብልጽግና ፓርቲ ተወካይ ዋና አብራሪ ሆነው በስብሰባው ላይ ጽሑፍ አቅራቢ መሆናቸው ተጠቁሟል። የምክር ቤቱ ከፍተኛ የስራ አመራሮች በሀገራዊ ወቅታዊ ሁኔታ ላይ ባደረጉት በዚህ ውይይት በዘላቂ ድል ወደ ብልጽግና እንዲሁም የድህረ ጦርነት መዛነፎችና እርምቶች የሚሉ ርዕሰ ጉዳዮች ላይ ያተኮረ ውይይት መሆኑ ተገልጿል። ይሄ ጉዳይ ሰሞኑን ከፌዴራል ጀምሮ እስከ ክልሎች ድረስ ተመሳሳይ አጀንዳ ቤት ዘግተው የገዢው ብልጽግና ፓርቲ አመራሮች በየደረጃው ሲመክሩ የከረሙበት ሲሆን ድህረ ጦርነት ማለት ከጦርነት በኋላ ያለው ሁኔታ መሆኑ ለማንም ግልጽ ሆኖ እያለ ጦርነት ባላበቃበት ይልቁንም የጦርነት ስጋት ዛሬም ድረስ ባለበት ሁኔታ ስለ ድህረ ጦርነት ብቻ ማውራቱ ለምን አስፈለገ የሚሉ ጥያቄዎች ምላሽ አላገኙም።
በነዛ ትጥቆች ተጠቅሞ ኃይል ሰብስቦ ለፖለቲካ ዓላማ ያስቀመጠውን የማፍረስ፣ የማውደም፣ የመዝረፍ ፍላጎት ማሳካት እንዳይችል ትጥቁን ማስፈታት ነው ግባችን። ሰላም ማምጣት ነው ዓላማችን። የፖለቲካ ሀሳቢያችን ደግሞ ሁሉም ኢትዮጵያዊ equal opportunity አግኝቶ በዲሞክራሲያዊ መንገድ የሚሻውን እየመረጠ የማይፈልገውን የሚጥልበት ስርዓት መፍጠር ነው። በትጥቅ ኃይል መንግስት የመፍጠር ፍላጎት ኢትዮጵያ ውስጥ ከእንግዲህ በኋላ ቦታ እንዳይኖረው ማድረግ ነው።
በዛሬው የምክር ቤቱ ከፍተኛ አመራሮች ውይይት በተባለው ላይ የገዢው ብልጽግና ፓርቲ ወይም የመንግስት ዋና ተጠሪ የሆኑት በሚኒስትር ማዕረግ አቶ ተስፋዬ ቤልጅጌ አገሪቱ ከተቃጣባት የህልውና አደጋ በሁሉም ኢትዮጵያውያን ርብርብ መውጣት መቻሉና ከፍተኛ አመራሩ በቅርበትና በተደራጀ መልኩ ሲመራ እንደነበር መግለጻቸው ተጠቅሷል። የህልውና አደጋው ሙሉ ለሙሉ ተጠናቋል ብሎ የሚያምን ገዢ ብልጽግና ፓርቲና የህልውና ስጋት ዛሬም ድረስ ያለበት ህዝብ እንዴት ጉዳዩን በጋራ መመልከት ይችላሉ የሚለው ጥያቄ ያስነሳል። የወልቃይትና የራያ ጉዳይ ከአማራ ክልል የማንነትና አስመላሽ ጉዳዮች ቋሚ ኮሚቴ በላይ ለሀገር ህልውና የመፍረስ አደጋ ትልቅ አስተዋጽኦ እንዳለው በበርካታ ኢትዮጵያውያን ግንዛቤ በተያዘበትና በተለይም አሸባሪውና ወራሪው የትግራይ ኃይል ከሱዳን ጋር ለመገናኘት በምዕራብ በኩል የምከፍለው መስዋዕትነት ከፍዬ አስለቅቃለሁ፣ እስከ ጎንደር ድረስ ሄጄ ውድመት አደርሳለሁ ብሎ እየተንቀሳቀሰ ባለበት በዚህ ወቅት ገዢው ብልጽግና ፓርቲ የህልውና አደጋው ሙሉ ለሙሉ ተወግዷል የሚል ድምዳሜ ላይ እንዴት ደረሰ? ለምንስ የሚሉ ጥያቄዎች ምላሽ ይፈልጋሉ። ጦርነቱ ያስከተለው ቀውስና ውድመት ከባድ ቢሆንም የተገኙት መልካም እድሎች በአግባቡ መጠቀም ይገባል ያሉት የገዢው ብልጽግና ፓርቲ የምክር ቤት ተወካይ ኢትዮጵያዊ አርበኝነትን፣ የህብረ ብሔራዊ አንድነቶችን መጎልበት፣ የፓን አፍሪካኒዝም መንፈስ እንደ አዲስ መቀስቀስ፣ ኢትዮጵያዊ ዲያስፖራዎች በአንድነት የቆሙበት እንዲሁም መከላከያ ሰራዊታችንን ለማጠናከር እድል መገኘቱ በጦርነቱ ማግስት የተገኙ መልካም አጋጣሚዎች ስለመሆናቸው ማብራሪያ ሰጥተዋል ተብሏል። በጦርነቱ የወደሙ ተቋማትና መሰረተ ልማቶችን ማደራጀትና ማቋቋም፣ የተገኘውን ህብረ ብሔራዊ አንድነት ማስጠበቅ እንዲሁም አስተማማኝ ሰላም በማስፈን የኢትዮጵያን ልማትና እድገት ማስቀጠል ቀጣይ የትኩረት አቅጣጫዎች መሆናቸውን ገልጸዋል። ለመሆኑ የጦርነት ስጋት ባለበትና ዛሬም ድረስ ውጊያ መኖሩን መንግስት ማመን ባይፈልግም ውጊያ ባለበት ሁኔታ እንዴት ዘላቂ ሰላምና መልሶ ግንባታ ብቻ ብሔራዊና ቀዳሚ አጀንዳ ይሆናል? በጦርነት የወደሙትን መገንባት፣ የተፈናቀሉትን መልሶ ማቋቋም ጊዜ ሊሰጠው የማይችል ጉዳይ ሆኖ ነገር ግን ተመልሶ ውድመትና ጥቃት ሊያደርስ የሚችል ነገም ንጹሐንን ሊገልና ሊያዋርድ የፈለገ ኃይል ጦር እየሰበቀ መድፍ እየተኮሰ ምሽግ እየቆፈረ ባለበት ሁኔታ ውስጥ ይህንን ጉዳይ ወደ ጎን አድርጎ ስለ ጦርነቱ ውድመትና ከጦርነቱ በኋላ ስላሉ ጉዳዮች ብቻ መነጋገሩስ በእርግጥ ሌላ የፖለቲካ ዓላማ አለው ወይስ መንግስት ጉዳዩን ዘንግቶት የሚሉ ጥያቄዎች ይነሳሉ። በመንግስት በጎ ዓይን የማይታየው የአማራ ህዝብ ኃይል ወይም ፋኖ አደረጃጀት መሪ የሆነው ታጋይ ዘመነ ካሴ በትላንትናው ዕለት ሰላም ሰላም የሚሉት ካድሬዎችን ጉዳይ አንስቶ መዘናጋት እንደማይገባና መጠንቀቅ እንደሚገባ ይልቁንም ህዝቡ ጭምር ሊዘናጋ እንደማይገባ አስተያየት መስጠቱ ይታወሳል። ጠቅላይ ሚኒስትር አብይ አህመድ ኮምቦልቻና ደሴ ሊወረሩ ዋዜማ ላይ ያሉ በኦሮሚያ ክልል የአማራ ክልል ፕሬዝዳንትን ጨምሮ የስንዴ ማሳ በሚጎበኙበት ወቅት ተነስ፣ ታጠቅ፣ ዝመት አያስፈልግም፣ ከዚህ በኋላ ስለ እርሻና ምርት መነጋገር ነው በማለት መናገራቸው በአንድ ወቅት ያስነሳውን ተቃውሞ ተከትሎ በተለይም ደሴና ኮምቦልቻ ከተወረሩ በኋላ እስከ ሰሜን ሸዋ ከደረሱ በኋላ መንግስታቸውና እሳቸው ላይ የሚደርስ የነበረውን ወቀሳ ህዝቡ ወደ ጎን ያደረገው እዘምታለሁ ብለው ወስነው ማዕከላዊ መንግስቱ እንዳይፈርስ የበኩላቸውን አስተዋጽኦ ማድረግ መወሰናቸውን ግምት ውስጥ በማስገባት ብዙዎች ከጦርነቱ አያያዝ ላይ የመከላከያ ሰራዊቱ ከትግራይ ከወጣ በኋላ ጦርነት ተበላሸ፣ ልቀቅና ፈግፍግ በሚሉ ጉዳዮች ላይ እየተወሰዱ የነበሩ እርምጃዎችን ተከትሎ ህዝብ የከፈለውን መስዋዕትነት መሰረት በማድረግ ይነሱ የነበሩ ወቀሳዎችን ለጊዜው በመተው ለሀገር ጉዳይ በጋራ መቆም ያስፈልጋል የሚል እምነትና ተስፋቸውን ሰጥተው ነበር።
የኢትዮጵያ ሕዝብ ከጫፍ ጫፍ ለዳግም ባርነት፣ ለዳግም ዘረፋ፣ ለዳግም ከፋፍለ ግዛ እሳቤ ዝግጁ አለመሆኑን በተደጋጋሚ አረጋግጧል። ገንዘብ በማዋጣት አረጋግጧል። በተወሰነ ደረጃ ልጆቹን በመስጠት አረጋግጧል። በሰልፍ አረጋግጧል። ግን በቂ አይደለም። በሆያ ሆዬ በጥይት የመጣን ሰው አንመልሰውም። በተደራጀ መንገድ ነው የምንመልሰው። ለምሳሌ ህዝባዊ በሀገር ደረጃ አያስፈልግም ወይ ላላችሁ ሰዎች ምን ያልተደረገ ነገር አለ? ቆየን እኮ ተነስ ታጠቅ ካል ግን ተነስ ታጠቅ ያልነው ከአንድ 3 4 ወር በፊት ለምሳሌ ህዝቡ ሆ ብሎ ሲነሳ ህዝቡን በቀሰቀስነው ልክ በመንግስት አደረጃጀት መስራት የሚገባን ስራ በቂ ስላልነበረ ሆ ብሎ የወጣው ሰው 2 ቀን 3 ቀን ተጉዞ ውሃ ሲጠማ ሆ ብሎ ተመለሰ።
ዛሬስ በአንድ በኩል ብሔራዊ ውይይትና ምክክር የሚለውን ጉዳይ በተደጋጋሚ ሲጠየቅ የነበረ ብሔራዊ አጀንዳ ቢሆንም ይህንን ጉዳይ በጥድፊያና በሩጫ ለማስቀጠል የሚደረገው ሙከራ እነዚህን አሸባሪና ወራሪ ኃይሎች ህወሓትና ኦነግ ሸኔን በውይይቱ ለማሳተፍና መንግስት የፖለቲካ እድሜውን ለማስቀጠል የሚያደርጋቸው ሩጫዎች እንዳይሆኑ የሚሉ ስጋቶች ሙሉ ለሙሉ አልተቀረፉም። በአገር ቤት በመንግስት በኩል የተያዘውን ማዘናጋትና በሌሎች አጀንዳዎች ላይ መወጠር በተመለከተ ጋዜጠኛ ጌታቸው ሽፈራው ችግር ቀፍቃፊው የችግር የለም አመለካከት ይወገድ በሚል ዛሬ ይፋ ያደረገው ጽሁፍ ለዚህ ጥሩ ማጣቀሻ ይሆናል። መዘናጋት አይነተኛ ጠላታችን ነው። አቅላይነት ትልቁ በሽታችን ነው። እንደ ህዝብ ለዚህ ሁሉ ውድቀት የተዳረግነው የጠላትን ሁኔታ በተጣራ መረጃ ላይ ተመስርተን እየገመገምን ጸንተን ባለመታገላችን ነው በማለት ያለውን ሁኔታ ገልጿል። በተለይም በአመራሩ በኩል የጠላትን ጠንካራና ደካማ ጎን በመተንተን ረገድ እጅግ ከፍተኛ ድክመት ነበር። አሁንም ችግሩ አልተፈታም። ስለ ጠላት ዝግጅት በሚነገርበት ጊዜ የአብዛኛው አመራር የመከላከያም የሲቪልም መልስ ችግር የለም የሚል ነበር፣ አሁንም ነው በማለት ሁኔታውን ለማነጻጸር ሞክሯል። ትልቅ ችግር የሆነብን ራሱ ችግር የለም የሚለው ትጥቅ አስፈቺ አመለካከት ነው። ችግር የለም እየተባለ ነው ይህ ሁሉ ውርደት የደረሰብን፣ ችግርም አለ እንጂ ያውም ግዙፍ ችግር በማለት ሁኔታውን ይገልጸዋል። ሰሜንና ደቡብ ወሎ፣ ዋግምራና ከፊል ሰሜን ጎንደርና ሰሜን ሸዋ በጠላት እጅ ወድቀው ህዝባችን ሲያልቅና ለዘመናት የተገነቡት መሰረተ ልማቶች ተዘርፈው ሲጋዙ ሲወድሙና የጠላቶቻችን መሳቂያ መሳለቂያ ስንሆን ችግር አለ ካልተባለ መቼ ነው ችግራችንን ተቀብለን ለመፍትሄው ራሳችንን የምናዘጋጀው ሲል ይጠይቃል። ብቸኛው መድኃኒት ወያኔ እያለ የአማራ ህዝብ መቼም እረፍት እንደማያገኝ ቁርጥ ያለ አቋም ይዞ ሁልጊዜም ራስን ማዘጋጀት ነው። ተረኩን አንዘንጋው። ሰላም የምትፈልግ ከሆነ ለጦርነት ተዘጋጅ የሚባለውን ያጣቀሰው ጋዜጠኛ ጌታቸው ሽፈራው አጠቃላይ አመራሩ ትኩረት ህዝባችን ላይ ቀሪው ጦርነት አሁንም እንዲዘጋጅ ማንቃቱ ላይ ይሁን በማለት ጥሪውን አቅርቧል። እንደ ሐምሌ 2013 የትግሬ ወራሪ የጦር ወረራ ሲፈጽም ተነስ ክተት እንደተባለው ደግሞ ቆይቶ መስከረምና ጥቅምት 2014 ላይ ተከታታይ ዙር ክተት እንደተባለው አሁንም እንዳናረፍድ ስጋት አለኝ በማለት ሁኔታዎችን ይገልጻል። ከዚህ ፍጹም ስህተት ልንማር ይገባል። ዛሬም መዘናጋት ከሚለው አይነተኛ ጠላታችን አቅላይነት ከሚባል በሽታ ልንላቀቅ ይገባል ሲል ጥሪውን አቅርቧል። ሁልጊዜም ራሳችንን ዝግጁ አድርገን በተጠንቀቅ ካልቆምን የዚህ አናሳ ቡድን መፈንጫ ሆነን ክብራችንና ታሪካችን ተዋርዶ መኖራችን ሳይታለም የተፈታ ነው።
የክልል አመራሮች ክላሽ ላይ ያለውን አብዮት አስቆማችሁ ወደ ፓምፕ ካመጣችሁ ታጠቅ፣ ተደራጅ፣ ዝመት የሚባል ነገር ለኢትዮጵያ ይጠቅማት። ታጠቅ ምን ፓምፕ፣ ትራክተር፣ ኮምባይነር። እኛ ከጠገብን ማን አባቱ ይነካናል? እየራበ ግን ክላሽ ስታቀፍ ድንጋይ እንደመታቀፍ ትርጉም የለውም።
ስለሆነም ሁልጊዜም ከጠላት እጥፍ መዘጋጀት ይገባናል። ችግር የለም የሚለው ትጥቅ አስፈቺና ችግር ቀፍቃፊ አስተሳሰብ ከጭንቅላታችን ፍቀን በተጠንቀቅ መቆም ይጠበቅብናል ሲል ጥሪ አቅርቧል። ወያኔ ፍጹም እረፍት የለውም። ምክንያቱም በአንድ በኩል የትግሬ ወጣት ሊመግበው የሚችለው በዘራፊነት አሰማርቶ ብቻ ነው። የወያኔ ሰራዊት ዘራፊና ወሮበላ ሰራዊት ነው። ወሮበላ ሰራዊት ደግሞ አይኑን ጨፍኖ ለመዝረፍ የሚመጣ ኃይል ነው። በሌላ በኩል ወያኔ የሚከተለው የጦርነት ስትራቴጂ መትረፍን እንደ አይነተኛ ዓላማ የያዘ መሆኑን መገንዘብ ይገባል። ወያኔ መትረፍን ዋና ስትራቴጂ በማድረግ በሕይወት መኖር የሚችለው ጦርነት ላይ እስከሆነ ብቻ በመሆኑ ለወያኔ በሕይወት ለመኖር መዋጋት መሰረታዊ ጉዳይ በመሆኑ እዚህ ላይ ልብ ሊባል የሚገባው ወያኔነት በራሱ አስተሳሰብ ስለመሆኑ ነው። የአስተሳሰቡ ተሸካሚ የሆነ ትግሬ ወሮ በላነት የማንነቱ መገለጫ ሆኗል በማለት ለጦርነት ያለው ዝግጅት ገልጿል። እነዚህን መሰረታዊ ሁኔታዎች ታሳቢ አድርገን ስንመለከተው ወያኔ ተመቷልና የመዋጋት ፍላጎቱ ተዳክሟል፣ ይዳከማል በማለት ተራ ቅዠት ነው። የሰው ሕይወት በጅቶ የሚዋጋ ክፉ ቡድን መሆኑን፣ ጦርነት ካቆመ ሕይወት እንደማይኖረው፣ ስለዚህም ሁልጊዜም በጦርነት ውስጥ መኖር ለዚህ ድርጅት ህልውና ወሳኝ ኦክሲጅን መሆኑን መረዳት ይገባናል በማለት ያለውን መዘናጋት ወቅሷል። ስትራቴጂያችንን በእነዚህ እውነታዎች ላይ ተመስርተን ካልነደፍነው ጉዟችንን ሁሉ ፍሬቢስ ነው፣ አይሳካም በማለት ጽፏል። ችግር አለ። ዋናው ችግራችን ደግሞ ከአመራሩ የሚመነጭ ነው። ጠንካራ ህብረተሰብን የሚገነባው ጠንካራ አመራር መሆኑን መረዳት ይገባናል። አመራሩ የወያኔን ጠንካራና ደካማ ጎኖች እየገመገመ ህዝቡን እያዘጋጀ ካላታገለው ውርደታችን ይቀጥላል፣ መከራችንም ይረዝማል። ችግር የለምን እናስወግድ። ትልቅ ችግር ላይ መሆናችንን፣ ዋናው የችግራችን ምንጭ ደግሞ ውስጣዊ መሆኑን ተገንዝበን ሌት ተቀን እንዘጋጅ። የወያኔ አደጋ መቀልበስ የሚቻለው ሁልጊዜም በመዘጋጀት ነው በማለት ጥሪውን አቅርበዋል። ሁልጊዜም ከሱ እጥፍ ቀድሞ በማሰብና በማቀድ ሁልጊዜም በተጠንቀቅ ላይ መሆን ብቻ በማለት ያለውን ሁኔታ አመልክቷል። የአማራ ህዝባዊ ኃይል ወይም ፋኖ መሪ ታጋይ ዘመነ ካሴም በአሁኑ ወቅት በካድሬ እየተቀነቀነ የሚገኘው ሰላም ሰላም ወደ ጎን በማድረግ ሰላም የምትፈልግ ከሆነ ለጦርነት ተዘጋጅ የሚለውን አባባል በመጥቀስ ህዝቡ እንዳይዘናጋና ተጨማሪ ጥፋት እንዳይደርስበት የበኩሉን ጥሪ ማድረጉ ይታወሳል። ለመሆኑ በአሁኑ ወቅት የመንግስት አመለካከት ወዴት ያመራ ይመስላል? ትላንት እስከ ሰሜን ሸዋ ድረስ የደረሰው ጠላት ተመሳሳይ አመለካከትና አካሄድ በተያዘበት ወቅት መሆኑን ግምት ውስጥ በማስገባት አሁን የተያዘው መዘናጋት ወዴት ያመራል? የበኩላችሁን አስተያየት በመልእክት ሳጥናችን አስቀምጡልን፣ ተወያዩበት።
ጦርነት የሚሰፋ ነገር ነው። እዚህ ጋር ይቀደዳል፣ ይሰፋል፣ እዚህ ጋር ይቀደዳል፣ ይሰፋል። መቀሌን ስንይዝም ሲቀደድ ሲሰፋ ነበር። እንደው ዝም ብሎ እየተጓዘ ማሸነፍ የሚባል ነገር አይደለም። ውጊያ ይቀደዳል፣ ይሰፋል።
የሆነ ኃይል ይበተናል፣ የሆነ ኃይል ይማረካል፣ የሆነ ኃይል በጀግንነት ይዋጋል። ይሄ ባደረግናቸው በየዕለት በሚያጋጥሙ ውጊያዎች ሁሉ ነበረ። መፍረስ፣ መልሶ መደራጀት፣ አንዳንዴ ትጥቅን ጥሎ መሄድ፣ ትጥቅን ሽጦ መሄድ፣ አንዳንዴ ደግሞ ትጥቅ በሌለበት ሁኔታ እጅ በእጅ መዋጋት፣ ሁሉም ባህሪዎች አሉ። ለምሳሌ ከ10 ቀን በፊት በነበረው ውጊያ በአንድ ቦታ በነበረው ቦታ TPLF እንደ ድሮ ፈንጅ ደርድሮ በሌላ መንገድ ነበር ሊያጠቃ የመጣው። 19 የኢትዮጵያ ወጣቶች army ው ማለፍ ስላለበት እኛ ፈንጅ ላይ እንንከባለላለን ብለው ፈንጅ ላይ ተንከባልለው አጥርተው army አሳልፈዋል። አሁን 2 ሳምንት ራሱን ሰጥቶ ሀገሩን ለመታደግ የሚፈልግ ኃይል አለ። አሁንም ጀግኖች አሉ። የፈረሰውን ክላሽ የሸጠውን ምናምን ብቻ ካየህ የእነዚህን ጀግኖች ነገር ታጣለህ። ሁለቱንም ስትሰማና ስታይ ነው ተስፋውም ስጋቱም በኩል entertain ማድረግ የሚያስፈልገው። በእኛ እምነት ውጊያዎች ይቀደዳሉ፣ ይሰፋሉ። ነገር ግን ጦርነቱን ካለምንም ጥርጥር ኢትዮጵያ ታሸንፋለች። ምንም ጥርጥር የለንም በዚህ በኩል።